ሰላም ጤና ይስጥልን፣ እንደምን አላችሁ? ቤቶችን በተመለከተ አዲስ መረጃ ወጥቷል። ይሄው መረጃ ምንድን ነው የሚለው? በተያዘው ዓመት በዚህ በ2012 ዓመተ ምህረት የአዲስ አበባ ከተማ አስተዳደር በመሃል ከተማ የ500 ሺህ መኖሪያ ቤቶችን ግንባታ በተለያዩ አማራጮች ለመጀመር ዝግጅቱን አጠናቋል ተባለ። የቤቶች ልማት እና አስተዳደር ቢሮ በከተማዋ አዲስ በሚጀመሩ ቤቶች ግንባታ ዙሪያ ለጋዜጠኞች መግለጫ ሰጥተዋል። የቢሮ ኃላፊ ኢንጂነር ሰናይት ዳምጠው የከተማ አስተዳደሩ በ2012 ቀደም ሲል ከነበሩ ዲዛይኖች ላይ መጠነኛ ማሻሻያ በማድረግ 500 ሺህ መኖሪያ ቤቶችን በከተማ ለማስገንባት በተለያዩ የግንባታ አማራጮች ይዞ ዝግጅቱን ማጠናቀቁን ገልጸዋል። በዚህም መሰረት አንደኛ፣ በመንግስት የሚገነቡ 150 ሺህ ቤቶችን በ20/80 እና 40/60 ፕሮግራም ተመዝግበው ለሚገኙ የሚገነቡ ይሆናል ተብሏል። ሁለተኛ፣ በ75 ሄክታር መሬት ላይ 25 ሺህ ኪራይ ቤቶች ግንባታ ይከናወናል። ለዚህኛው በተለየ መልኩ በ10ሩም ክፍለ ከተሞች መታደስና መቀየር የሚገባቸውን የቀበሌ ቤቶች የሚገኙበትን ይዞታ በመጠቀም የሚገነባ ይሆናል። በዚህም መሰረት የፓይለት ስራው በሁለት ክፍለ ከተሞች መጀመሩን ተናግረዋል። ሶስተኛ፣ የከተማዋን ኪስ ቦታዎች በመጠቀም የ175 ሺህ የማህበር ቤቶች ግንባታ በማካሄድ ነዋሪዎችን ተጠቃሚ ማድረግ ታስቧል። አራተኛ፣ ባለሀብቶችን በማሳተፍ አቅም ላላቸው ነዋሪዎች የአፓርትማዎችን ግንባታ ማከናወን። ከተለያዩ የሀገር ውስጥ እና የውጭ ሀገር ባለሀብቶች ጋር በመሆን በተያዘው ዓመት 25 ሺህ ቤቶችን ለመገንባት እቅድ ተይዟል። አምስተኛ፣ ከሪል ስቴት አልሚዎች ጋር በመሆን 75 ሺህ ቤቶችን ግንባታ ይጀመራል ተብሏል። ከላይ የተጠቀሱት የግንባታ አማራጮች በ2012 ማለትም በያዝነው ዓመት በመጀመር በዓመቱ መጨረሻ የግንባታዎቹን 30% ለማጠናቀቅ ይሰራል ተብሏል። በተጨማሪም በግንባታ ላይ የሚገኙ 139 ሺህ በላይ ቤቶች ግንባታቸውን በማጠናቀቅ ለነዋሪዎች የሚተላለፉ ይሆናል። ከ90 ሺህ በላይ የሚሆኑ የከተማ ወጣቶች በግንባታው የሥራ ዕድል ያገኛሉም ተብሏል። እሺ እንግዲህ የቻናሌ ቤተሰቦች እንደሰማችሁት የ500 ሺህ መኖሪያ ቤቶች ግንባታ እንግዲህ በተለያዩ አማራጮች ለመጀመር ዝግጅት ማጠናቀቁን የአዲስ አበባ ከተማ እንግዲህ አስታውቋል። እንደሰማችሁት ዜናውን እንደ ዜና አድርጌ ያቀረብኩትን ለጋዜጠኞች መግለጫ የሰጡት እንግዲህ ኃላፊው የቢሮ ኃላፊ ኢንጂነር ሰናይት ዳምጠው የከተማ አስተዳደሩ በዚህ በያዝነው ዓመት በ2012 500 ሺህ ቤቶችን በከተማው ለማስገንባት አማራጮቹን እንደሰማችሁት ነው። ያው አንደኛው አማራጭ 150 ሺህ ቤቶች በ20/80 እና በ40/60 ፕሮግራም ተመዝግበው ለሚገኙ የሚገነቡ ይሆናሉ ነው የሚለው። ይሄ ፕሮግራም 20/80 እና 40/60 እንግዲህ ይገነባል ማለት ነው። 150 ሺህ ቤቶች እንደዚሁም በ75 ሄክታር ላይ ደግሞ 25 ሺህ ኪራይ ቤቶች ግንባታ ይደረጋል ነው የሚለው። በ10ሩም ክፍለ ከተማ እንግዲህ የቀበሌ ቤቶች ነባር በእነሱ ምትክ ማለት ነው። ሶስተኛው አማራጭ የከተማዋ ኪስ ቦታዎችን በመጠቀም 175 ሺህ የማህበር ቤቶች ይገነባሉ ነው የሚለው። እንግዲህ እነዚህ ሁለቱ እዚህ ጋር 175 25 200 350 ሺህ ያጠቃላል ማለት ነው። በሶስተኛ 175 ሺህ በአራተኛ ደረጃ ባለሀብቶችን በማሳተፍ አቅም ላላቸው ነዋሪዎች የአፓርትማዎችን ግንባታ ዝርዝሩን እንግዲህ እዚህ ጋር አፓርትማ እንዴት ነው የሚገነባው፣ ለማን ነው የሚሰጠው፣ ምዝገባው መቼ ነው የሚለውን ደግሞ በቀጣይ ገልጹ ይሆናል።
ከተለያዩ የሀገር ውስጥና የውጭ ሀገር ባለሀብቶች ጋር በመሆን በተያዘው ዓመት 25,000 ቤቶችን እንግዲህ ይሄ አቅም ላላቸው ባለሀብቶችን በማሳተፍ አፓርታማ አቅም ላላቸው የተባለ 25,000 ነው። በአምስተኛ ደረጃ እንግዲህ ከሪል ስቴት አልሚዎች ጋር በመሆን ደግሞ 75,000 ቤቶች ግንባታ ይጀመራል ብለዋል። ይሄ ማለት ሪል ስቴቶች ቤት ለሪል ስቴት ይሰጣል ይሆን ምን ይሆን? ይሄኛው ግልጽ አይደለም። ይሄኛው እንግዲህ በአምስት አማራጭ ከላይ የተጠቀሱት ግንባታ አማራጮች በዚህ ዓመት ተጀምረው 30% ይደርሳሉ ነው የሚለው እስከ ዓመቱ መጨረሻ ድረስ። በተጨማሪም ደግሞ በግንባታ ላይ የሚገኙ እንግዲህ አሁን ህዝቡ እየጠበቀ ያለው በግንባታ ላይ የሚገኙ 139,000 በላይ ቤቶች ግንባታቸውን በማጠናቀቅ ለነዋሪዎች የሚተላለፉ ይሆናል ተብሏል። ከ90,000 በላይ ለሚሆኑ የከተማ ወጣቶች ስራ እድል ይፈጥራል ነው የሚለው። እንግዲህ መረጃው ቤቶችን በተመለከተ ሁሌ እንደማቀርብላችሁ እየተከታተልኩ ማቅረቤን እቀጥላለሁ። አዲስ ቱዴይ ቻናል እንግዲህ በጣም ጠቃሚ ቻናል ነው ብዬ አስባለሁ። በየጊዜው እንግዲህ like፣ share ማድረግ ብቻ ሳይሆን በየጊዜው እንደዚህ አይነት መረጃ ስለቅ ቶሎ እንዲደርሳችሁ የደውሏን ምልክት ተጭናችሁ ከዛ all የሚለውን መምረጥ አትዘንጉ። ዩቲዩብ እንግዲህ ከቅርብ ጊዜ ወዲህ እንደዚህ አይነት አድርጎታል። የደውሏን መጫን ብቻ ሳይሆን all የሚለውን ምርጫዎች አሉ። All ንም ተጭናችሁ እናንተ እንኳን busy ብትሆኑ ልክ እንደተለቀቀ መረጃው እናንተ ጋር ይደርሳል ማለት ነው። እንግዲህ አዲስ ቱዴይ ቻናል ምን ጊዜም ከእናንተ ጋር ነው። በኢኮኖሚ እንድትበለጽጉ ያሉትን አማራጮች ቤት እንዲኖራችሁ መረጃዎችን አቀብላችኋለሁ። ለዛሬ ይሄ ነው የነበረን። እንግዲህ በዚሁ እሰናበታለሁ። መልካም ምሽት፣ መልካም ጊዜ። ይቅርታ እዚህ ምሽት ስለሆነ ነው። መልካም ጊዜ።